ሰላም ሰላም ሰላም፣ ጤና ይስጥልን፣ እንደምን አላችሁ? እኔ ወንዴ ነኝ። በተለያዩ ጊዜያቶች ለእናንተ አዳዲስ ነገሮችን በ YouTube ቻናሌ እንዲሁም ደግሞ ፌስቡክ ላይ ሐኪም ጋራ እዛ ላይ ታገኙኛላችሁ። በዛሬው ዝግጅቴ ለእናንተ አዲስ ነገር ነው ብዬ፣ በእርግጥ አዲስ አይደለም፣ ነገር ግን ከዚህ በፊት ያቀረብኩት ነገር ቢሆንም አሁን ደግሞ በበለጠ ትንሽ መረጃውን clear ለማድረግ ወይም ደግሞ በደንብ እንዲገባችሁ ለማድረግ እንግዲህ አንዳንድ ሀሳቦችን በደንብ እንድናብላላ እንዲገባን ለማድረግ ጥረት አድርጋለሁኝ። ዛሬ ይዤላችሁ የቀረብኩት የወር አበባ፣ ስለ menstrual cycle ወይም ደግሞ የወር አበባ የተለያዩ ነገሮችን ምናልባት ያለመረዳት ነገር ስላለ እኔም ደግሞ ያንን አዘጋጅቼ መጥቻለሁ ዛሬ። የወር አበባ ሲባል በየወሩ ጊዜውን ጠብቆ የሚመጣ የሴት ልጅ የተፈጥሮ ሂደት ነው። የወር አበባ እንዴት ይከሰታል? ጥንቃቄ ማድረግ ያለብን ጊዜ መቼ ነው? ቀናቶቹን ከፋፍለን እናያቸዋለን። ስለዚህ ወደዛው ከመሄዳችን በፊት የወር አበባ ባጭሩ በየወሩ የሚመጣ ጊዜውን ጠብቆ የሚመጣ cycle ነው። Cycle ሲባል እየተዟዟረ የሚመጣ ዞሮ ደግሞ የሚገጥም ማለት ነው። ስለዚህ ሳይክል እንዴት ነው? ጎማው ይሽከረከራል አይደለ? ልክ እንደዛ ሁሉ የወር አበባም በየ4 ሳምንቱ ወይም ደግሞ በየወሩ ተመልሶ የሚመጣ የተፈጥሮ ሂደት ነው። ለምን ይመጣል? ለምን ይመጣል? በተለይ በተለይ የሚመጣበት ዋናው ምክንያት በተለይ በሴቶች የሰውነት የ hormonal ወይም ደግሞ የሆርሞኖች የሚባሉ አሉ፣ ሰውነታችንን control የሚያደርጉ፣ እነሱ በሚያደርጉት እንቅስቃሴ ነው። እንግዲህ ትክክለኛው ወይም ደግሞ በተፈጥሮ ፈጣሪ ሲፈጥር የሰጠንን በሆርሞኖች አማካኝነት ደግሞ regulate እየተደረገ በየወሩ ይመጣል። የሚመጣው የወር አበባ መቼ ነው የሚመጣው? እርግዝና ሳይከሰት ሲቀር የሚፈስ እንደ ቀላ ያለ በደም መልክ የሚፈስ ነው። ስለዚህ ያ የተፈጥሮ ሂደት ነው። ነገር ግን ወንዶችም ሴቶችም ምንድን ነው ማድረግ ያለባቸው? እሱን እሱን እናወራለን ማለት ነው። ስለዚህ በቀጣዩ ቪዲዮ፣ እዚህ ውስጥ ባለው ቀጣይ ቪዲዮ አንድ ጭብጥ ይዛችሁ ከዛ በኋላ ሰውንም መርዳት ትችላላችሁ፣ ሰውንም understand ታደርጋላችሁ። ሰዎችን መረዳት ያስፈልጋል። በተለይ በተለይ የሴቶች የሆርሞን change ወይም ደግሞ የ hormonal ለውጥ በሚኖር ጊዜ ሴቶች ባህሪያቸው ይቀየራል። ያንን ያለመረዳት ችግር በወንዶች በኩል አለ። ስለዚህ እዛው ጋር እንሂድና ቪዲዮን ተከታትለን ከዛ በኋላ ትንሽ ነገር ጨብጣችሁ የምትችሉትን ማድረግ ትችላላችሁ። የሴቶችን የተፈጥሮ ሂደት ጠብቃችሁ ለመሄድ ማለት ነው። ሴቶችም ደግሞ በአስፈላጊ ሁኔታ ጥንቃቄ ለማድረግ እንዲሁም ደግሞ ልጅ ለመውለድ በምትፈልጉ ጊዜ መቼ ነው መዘጋጀት ያለባችሁ፣ ሰውነታችን መቼ ነው የሚዘጋጀው የሚለውን ነገር ለማሳየት እሞክራለሁኝ። ስለዚህ ቪዲዮን እንከታተል፣ አብራችሁን ቆዩ።
እሺ፣ እንግዲህ እዚህ እንደምትመለከቱት በቪዲዮ the lining of the uterus ወይም ደግሞ የማህፀን ግድግዳ የምንለው ነገር በሴቷ ማህፀን ውስጥ በተለይ በተለይ ልጅ የሚያድግበት ወይም ደግሞ ጽንሱ የሚያድግበት ቦታ ሲሆን እርግዝና ባልተከሰተ ጊዜ በየወሩ በሴት ልጅ ማህፀን አማካኝነት ይህ በፈሳሽ መልክ የሚፈሰው፣ በደም መልክ የሚፈሰው የወር አበባ በየወሩ ጊዜውን ጠብቆ ይመጣል ማለት ነው። በአብዛኛው የወር አበባ ወይም menstrual cycle የሚመጣው በየ4 ሳምንቱ ወይም ደግሞ 28 ቀን ጠብቆ ነው። የወር አበባ መጀመሪያ ሲመጣ የምንመዘግበው day one ብለን ወይም ደግሞ የመጀመሪያው ቀን ብላ አንዲት ሴት መመዝገብ አለባት። በጣም አስፈላጊ ስለሆነ ማለት ነው። ከአንደኛው ቀን ከመጣበት ቀን ጀምሮ እስከ 7 ወይም እስከ 8 ቀን ድረስ ያለው በፈሳሽ መልክ ወይም ደግሞ በደም መልክ የሚፈስበት ሂደት ነው። ከዛ በኋላ ግን እንቁላሉ ማኩረት ይጀምራል ወይም ደግሞ እንቁላሉ ማደግ ይጀምራል ማለት ነው። እንቁላሉ እንዲያድግ ወይም ደግሞ በየወሩ አንዳንድ እንቁላል እንዲመረትና ለእርግዝና ዝግጁ እንዲሆን የሚያስፈልጉ አካላት አሉ። እነዚህም ovaries ይባላሉ። Ovaries ማለት እንቁላል ማኩረጫ ከረጢቶች ናቸው። እንቁላሉን ይዘው ይቀመጣሉ። ከዛ በኋላ ወደ ማህፀን ይልኩታል ማለት ነው። ይህም የሚሆነው እርግዝናው ሊከሰት ጊዜው ሲደርስ ovulation ወይም ደግሞ እንቁላሉ ከተመረተ በኋላ ጉዞውን ወደ ዋናው የማህፀን ክፍል ያደርጋል። እንደምትመለከቱት ቀስ እያለ በዚህ በ fallopian tube አድርጎ ወደ ዋናው የማህፀን ግድግዳ ይሄዳል ማለት ነው። በተፈጥሮ ይህ ሂደት ረጋ ብሎ ይጓዝና እዛ ሲደርስ የወንዱ የዘር ፍሬ እስኪያገኘውና እርግዝና እስኪከሰት ድረስ ጠብቆ ከዛ በኋላ ወደ 20ኛዎቹ ቀናቶች ወይም ደግሞ 20 አካባቢ ላይ ምንድን ነው ማህፀን የሚሆነው? ማህፀን ወደ ቀጣዩ የ menstrual cycle ወይም ደግሞ menstruation ወይም ደግሞ ፈሳሽ በደም መልክ ወደሚወጣበት ወደ 28ቱ ቀን ይዘጋጃል። ከዛ በኋላ እርግዝና ካልተከሰተ menstruation ወይም ደግሞ የወር አበባ ሂደቱ ይቀጥላል። በተፈጥሮ ይሄ በየ28 ቀኑ የሚቀጥል ነው። አሁን በቀጣይ በስዕል መልክ አሳያችኋለሁ። እሺ፣ እንግዲህ አሁን ደግሞ በስዕል በደንብ እንዲገባችሁ ለማድረግ እሞክራለሁኝ ማለት ነው። እንደምትመለከቱት circle ወይም ደግሞ ይሄ cycle የምንለው ክብ ልክ እንደ ሳይክል ጎማ ነው እና መጀመሪያ menstruation መጣ የምንልበት የመጀመሪያውን ቀን እንመዘግበዋለን ብያችኋለሁ። አንዲት ሴት የመጀመሪያውን ቀን 1 ብላ ትመዘግባለች፣ 2፣ 3 እያለች እንግዲህ እስከ 7 ቀን ድረስ የምትመለከቱት በቀይ የምትመለከቱት የሚፈስበት ቀን ነው። የ menstruation ወይም ደግሞ የወር አበባው የሚፈስበት ቀን ነው። ይሄ በዚህ ሰዓት አንዲት ሴት የወር አበባው ይፈሳታል እንጂ እርግዝና አይከሰትም። ከ8ኛው እስከ 11ኛው ቀን ምንድን ነው የሚሆነው? ማህፀን እንግዲህ ራሱን መገንባት ይጀምራል። ራሱን የማህፀን ግድግዳ ራሱን ይገነባል። ከዛ በኋላ ቀስ እያለ ራሱን ካጠናከረ በኋላ ከ12ኛው እስከ 17ኛው ቀን እንግዲህ በአረንጓዴ የምታዩት ነው። በቀይ የምታዩት የወር አበባ የሚፈስበት ሲሆን በቢጫ ደግሞ የምታዩት እንዲህ እየዞረ ነው። እንግዲህ ወደ ቀኝ ነው የሚዞረው። በቢጫ የምትመለከቱት ደግሞ ማህፀን ግድግዳውን ራሱን የሚገነባበት ነው። አረንጓዴው ከ12 እስከ 17 ያለው ደግሞ አንዲት ሴት የግብረ ስጋ ግንኙነት ወይም ደግሞ ሴክስ ብታደርግ ልታረግዝ ትችላለች። Chance ኡ ሰፊ ነው ማለት ነው። ስለዚህ አረንጓዴ ውስጥ ያላችሁ በአሁን ሰዓትም ሆነ ወደፊትም ቆጥራችሁ እዚህ የምትደርሱ ሴቶች ካላችሁ እንግዲህ ያንን ጊዜ ጠብቃችሁ በተለይ በተለይ ለማርገዝ ሀሳቡ ያላችሁ ካላችሁ እዛ አካባቢ ላይ መዘጋጀት ትችላላችሁ። አንዲት ሴት እንግዲህ ግንኙነት ባደረገች እንግዲህ በ12 ብታደርግ እስከ 17 ድረስ፣ even ከ12 በፊት ለምሳሌ በ10 እንኳን ብታደርግ የማርገዝ chance ዋ ሊሰፋ ይችላል። ምክንያቱም የወንድ የዘር ፍሬ በማህፀን ውስጥ ይቆያል። ብዙ ጊዜ ሰዎች ላይረዱት የሚችሉት ነገር ምንድን ነው? ዛሬ ተደርጎ ዛሬ ይመስላችኋል። አይደለም። ቀናችሁ በተለይ በተለይ የግብረ ስጋ ግንኙነት ወይም ደግሞ ሴክስ ያደረጋችሁበትን ቀን አይደለም መያዝ ያለባችሁ። መያዝ ያለባችሁ መቼ ነው የሚለውን ነው። አንዲት ሴት በ10፣ በ11 ልታደርግ ትችላለች፣ ወይም ደግሞ በ9 ልታደርግ እርግዝና ሊከሰት ይችላል። ከዛ በኋላ ለምንድን ነው እንደዛ ሊከሰት የሚችለው? በማህፀን ውስጥ የ sperm cell ይቆያል። የሚቆየው ከ3 እስከ 5 ቀን ሊቆይ ይችላል። በህይወት ሊቆይ ይችላል። ለዚህ ነው ብዙ ጊዜ ስህተት የሚፈጠረው ማለት ነው። ከዛ በኋላ ወደ 18ኛው 19 ጀምሮ እስከ 25 አካባቢ እስከዛ ድረስ ምንድን ነው የሚሆነው? እንግዲህ እርግዝና አልተከሰተም ብሎ ማህፀን ይወስዳል። ከዛ በኋላ ያልተከሰተውን ደግሞ እንቁላል ወይም ደግሞ የተኮረተውን እንቁላል፣ የወንዱን የዘር ፍሬ የሚጠብቀውን እንቁላል እና ሌሎች ፈሳሾችን ጭምር ከማህፀን ለማስወጣት የሚዘጋጅበት ጊዜ ማለት ነው። ስለዚህ እንደዚህ እናንተም እያያችሁ ተከታትላችሁ ራሳችሁን ready ማድረግ ትችላላችሁ ማለት ነው። እንዲህ circle ኡ በሚሄድ ጊዜ ብዙ ጊዜ የሚሳሳተው ሰው ኦ ዛሬ period ነኝ የሚሉት ነገር አላቸው። ዛሬ period ነኝ ብላችሁ ገና period ሲጀምር ልክ period ኡ ከቆመ በኋላ ግን ሴክስ በምታደርጉ ጊዜ ወይም ደግሞ የግብረ ስጋ ግንኙነት በምታደርጉ ጊዜ እርግዝና ሊከሰት ይችላል። ስህተት ሊፈጠር ስለሚችል በተለይ በተለይ በ menstruation ወይም ደግሞ የወር አበባ በሚፈስ ጊዜ አቁማችሁ እሱ ልክ በቆመ ጊዜ የምትጀምሩ ከሆነ አደገኛ ነው። ወደ አረንጓዴ ውስጥ ልትገቡ ስለምትችሉ ጥንቃቄ ማድረግ አለባችሁ። ከዛ በኋላ ያሉት ቀናቶች ቢጫውና በሰማያዊ የምትመለከቱት ልክ ovulation ተካሂዶ፣ ovulation ማለት እንቁላሉ ተመርቶ እርግዝና ሳይከሰት ቀርቶ ከዛ በኋላ እንቁላሉና ሌሎች ፈሳሾች ጭምር እንደገና ከሰውነት ለመውጣት የሚዘጋጁበት ነው። በተለይ በ purple እዚህ የወይን ጠጅ በሚመስለው ከ26 እስከ 28 ባለው ቀን ውስጥ ዝግጅት ይደረግና ሰውነት ወይም ደግሞ የማህፀን ግድግዳ ቀሪውን በሙሉ አይ እርግዝና ስላልተከሰተ ይሄ ነገር መውጣት አለበት ይልና በ menstruation መልክ ያስወጣዋል ከሰውነት ማለት ነው። ስለዚህ ፈሳሹ ይፈስና ዙሩ እንደገና ይቀጥላል። ሴቶች በጥንቃቄ ጥንቃቄ ማድረግ ያለባቸው የመጀመሪያውን ቀን 1 ብለው መመዝገብ እንዳለባቸው እመክራለሁ። ምክንያቱም የመጀመሪያውን ቀን 1 ካላችሁ 14 ቀን ቆጥራችሁ በሁለተኛው ሳምንት አካባቢ ላይ እርግዝና ሊከሰት እንደሚችል መገመት አለባችሁ። ያንን አስባችሁበት ከሄዳችሁ ግን ስህተት ላይፈጠር ይችላል። ከ1 እስከ 4 በተለይ 14ተኛው ቀን ላይ ovulation በስነ ስርዓት ተካሂዶ እርግዝና ሊከሰት ስለሚችል ጥንቃቄ ማድረግ ያስፈልጋል እላለሁ። ለማጠቃለል ማስታወስ ያለብን የመጀመሪያውን ቀን ያም የወር አበባ የመጣበትን እንዲሁም ደግሞ 14ተኛው ቀን ያ ማለት ከ2 ሳምንት በኋላ ovulation ወይም ደግሞ የእንቁላሉ ዝግጅት የሚከሰትበት መሆኑን በማስታወስ ይህንን ለማስታወሻ እናድርገው። መልካም ጊዜ። አበቃው።